Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
መንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ተጠባባቂ አስተባባሪ ግራንት ሌቲ ትናንት በሰጡት መግለጫ ትግራይ የነበረው የእርዳታ ምግብ ክምችት ባለፈው ነሐሴ 14 ቀን ማለቁን አመልክተዋል። ለችግሩ መፈጠር ምክንያት የሆነው ሰብአዊ አቅርቦቶችን ለማሳለፍ የሚወስደው ረጅም ጊዜ ነው ያሉት ሌቲ የኢትዮጵያ መንግስት ያልተገደበ ተደራሽነትን እንዲፈቅድ ጠይቀዋል። ለችግሩ ህወሀትን ተጠያቂ የሚያደርገው የኢትዮጵያ መንግስት ወቀሳውን አይቀበልም። በምሽቱ አብይ ርዕስ የያዝነው ዘገባ ዝርዝሩን ያቀርባል። በሳምንቱ መግቢያ በዩናይትድ ስቴትስዋ ሉዊዚያና ክፍለ ግዛት ከባድ ጥፋት ያደረሰው የውቅያኖስ ማዕበል ወጀብ ሄሪኬን አይዳ ርዝራዡ በኒውዮርክ እና በኒው ጀርዚ ከተሞች ላይ ባስከተለው የጎርፍ አደጋ የተነሳ ከ46 በላይ ሰዎች ሕይወታቸው ማለፉ ተገልጿል። ኤደን ገረመው የኢሻ ሳሪያን ዘገባ ታቀርብልናለች።
የከባዱ የባህር ወጀብ ሄሪኬን አይዳ ርዝራዥ አካባቢው ላይ ከፍተኛ ዝናብና ድንገተኛ ጎርፍ ካስከተለ በኋላ በኒውዮርክና ኒው ጀርሲ ከተሞች የሞት ቁጥሩ ጨምሯል። ቢል ደ ብላሲዮ የኒውዮርክ ከተማ ከንቲባ ናቸው።
We saw a horrifying storm last night, unlike anything we have seen before.
ትላንት ማታ እስከ ዛሬ አይተነው የማናውቀው አይነት የሚያስፈራ ማዕበል ነው ያየነው። ይሄ ደግሞ መጋፈጥ ያለብን እውነታ ነው። አንዳንድ የኒውዮርክ ዜጎች የተከፈለው ዋጋ የሚያሳዝን ነው።
አብዛኞቹ በኒውዮርክ ከተማ ሕይወታቸው ያለፈው የአደጋው ተጠቂዎች የሞቱት ምድር ቤታቸው ውስጥ ጎርፍ በመግባቱ ሲሆን ብዙዎችም ንብረታቸው ላይ ጉዳት መድረሱን አመልክተዋል። ሬንኩ ባካማልጋ የኒውዮርክ ከተማ ነዋሪ ናቸው። ለአሶሺየትድ ፕሬስ በሰጡት ቃል እንዲህ ብለዋል።
I feel very sad for them, but I just
ይህን በመሰለ አስከፊ ሁኔታ ውስጥ ባለመሆኔ ራሴን እድለኛ እንደሆንኩ ነው የምቆጥረው። ለተጎዱ ሰዎች በጣም አዝናለሁ።
በኒው ጀርሲና በፔንሲልቬኒያም ብዙ የመስጠም አደጋዎች እየተመዘገቡ ነው። ምንም እንኳን በብሔራዊ የአየር ንብረት አገልግሎት ማስጠንቀቂያ ወጥቶ የነበረ ቢሆንም የወጀቡ ኃይል ግን ብዙዎችን አስደንቋል። አይዳ የተሰኘው ማዕበል ሉዊዚያና ግዛትን የካታሪና ማዕበል ካጠቃት ከ16 ዓመታት በኋላ ነው መልሶ የጎዳት። ፕሬዚዳንት ጆ ባይደን ታዲያ መልሶ በማቋቋሙ ዙሪያ እንዲህ ብለዋል።
The people of Louisiana and Mississippi are resilient and resourceful.
የሉዊዚያናና የሚሲሲፒ ነዋሪዎች ጠንካራና አቅም ያላቸው ናቸው። ድጋሚ ለመቋቋምና ለመገንባት እስክትችሉ ድረስ ሁሌም አብረናችሁ የምንቆም ይሆናል።
በኢሻ ሳሪያን ለተጠናቀረ ዘገባ ኤደን ገረመው ከዋሽንግተን ዲሲ።
ኤደንን ለዘገባው አመሰግናለሁ። ወደ ኮቪድ-19 ዜና ይሆናል አሁን የምናልፈው። የዓለም ሀገሮች በመስከረም ወር መጨረሻ 10% ዜጎቻቸውን የኮቪድ-19 መከላከያ ክትባት እንዲያስከትቡ የተያዘውን ግብ አፍሪካ ማሳካት እንደማትችል የዓለም የጤና ድርጅት አስታወቀ። ሊሳ ሽላይን ከጄኔቫ ያደረሰችን ዘገባ አለ። ስመኝሽ የቆየ ታቀርበዋለች።
አፍሪካ ከታቀደው ግብ መድረስ ያልቻለችው በዓለም ዙሪያ የሚገኙ የበለጸጉ ሀገራት ሕይወት አድን የሆነውን ክትባት አከማችተው በመያዛቸው ነው ሲሉ የዓለም ጤና ድርጅት የአፍሪካ ዳይሬክተር ማትሺዲሶ ሞቲ ወቀሳ አቅርበዋል። ዳይሬክተሯ የአፍሪካ ሀገራት እስካሁን 143 ሚሊየን ክትባቶችን ማግኘታቸውንና 39 ሚሊየን ዜጎች መከተባቸውን ቢገልጹም ይህ ቁጥር በአህጉሩ ከሚኖረው ሕዝብ 3% ብቻ መሆኑን አስረድተዋል። ይህን ቁጥርም በአውሮፓ ህብረትና ዩናይትድ ስቴትስ ከተከተቡት 50% ዜጎች ጋር ያነጻጽሩታል።
Equally concerning is a continuing inequity in the distribution of
ከዛ እኩል የሚያሳስበው ተመጣጣኝ ያልሆነ የክትባት ስርጭት እየቀጠለ መሆኑ ነው። በዓለም ዙሪያ ከሚሰራጨው 5 ቢሊዮን ክትባት አፍሪካ እየደረሳት ያለው 2% ብቻ ነው። ይሄ የመቶኛው ስሌት ለወራት አልተቀየረም። ይሄ በዚህ ከቀጠለ በአፍሪካ ከሚገኙት 54 ሀገራት 42ቱ ወይም 80% የሚሆኑት ለመስከረም የተቀመጠውን ግብ ማሳካት አይችሉም የሚል ስጋት አለኝ።
ከሐምሌ ወር ጀምሮ በአፍሪካ ሶስተኛው ዙር የኮሮና ቫይረስ ወረርሽኝ ያገረሸ ሲሆን በተለይ በ24 ሀገራት ውስጥ በቫይረሱ የሚያዙ ሰዎች ቁጥር በከፍተኛ ሁኔታ እያሻቀበ ነው። የዓለም ጤና ድርጅት በቅርቡ ባወጣው መረጃ መሰረት በአፍሪካ በኮሮና ቫይረስ የተያዙ ሰዎች ቁጥር 8 ሚሊዮን የደረሰ ሲሆን በዚህ ባሳለፍነው ሳምንት ብቻ 214 ሺህ አዳዲስ የቫይረሱ ተያዦች ተመዝግበዋል። በበሽታው ከሞቱ 196 ሺህ አፍሪካ መካከልም 5500 የሚሆኑት ሕይወታቸውን ያጡት ባሳለፍነው ሳምንት መሆኑ ተገልጿል። በሊሳ ሽሌን ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
ስመኝሽን ለዘገባው አመሰግናለሁ። በሌላ በኩል የፋይዘር እና የሞደርና ክትባትን የወሰዱ አሜሪካውያን ሶስተኛ ክትባት መወጋት ሳይኖርባቸው እንደማይቀር ዋናው የሀገሪቱ የተላላፊ በሽታዎች አዋቂ ዶክተር አንቶኒ ፋውቺ ተናገሩ። የዩናይትድ ስቴትስ የተላላፊ በሽታዎች ከፍተኛው ባለሙያ ትናንት በዋይት ሀውስ ገለጻ ላይ ሲናገሩ፣ እኔም ራሴ እንደ የተፈጥሮ መከላከያ ሳይንስ ባለሙያ ካለኝ ተመክሮ አኳያ ሙሉን መከላከያ ለማግኘት ሶስት ዙር መከተብ አስፈላጊ ቢሆን የሚደንቀኝ አይሆንም ብለዋል። ሆኖም የመጨረሻውን ውሳኔ የሚሰጡት የምግብና የመድኃኒት አስተዳደር FDA እና CDC እንደሚሆኑ አክለው ገልጸዋል። ፋውቺ የጃንሰን ኤን ጃንሰን ክትባት የወሰዱ ሰዎች ተጨማሪ መከተብ ያስፈልጋቸው እንደሆነ ግን ለጊዜው አልተወሰነም። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የአፍጋኒስታን ዋና ከተማ ካቡል አውሮፕላን ጣቢያን መልሶ ለመክፈት ጥረት እየተደረገ መሆኑን የካታር የውጭ ጉዳይ ሚኒስትር ገለጹ። በረራዎችን መቼ ማስተናገድ እንደሚጀምር ግን በግልጽ ለጊዜው አይታወቅም ነው ያሉት። ከካታርና ከቱርክ የተውጣጡ የቴክኒክ ባለሙያዎች አውሮፕላን ጣቢያውን በመክፈቱ ስራ ሊያግዙ ከትናንት በስቲያ ረቡዕ ካቡል ገብተዋል። የአውሮፕላን ጣቢያው መከፈት አሁንም ሀገሪቱን ጥለው ለመውጣት ለሚፈልጉት ሰዎችም ሆነ ለሰብአዊ ረድኤት ማስገቢያ ወሳኝ መንገድ እንደሆነ ይታወቃል። የካታር የውጭ ጉዳይ ሚኒስትር ታሊባን የሀገሪቱ ዜጎች ደህንነታቸው ተጠብቆ መውጣት እንዲችሉና የመንቀሳቀስ መብታቸውንም ለማክበር የገባውን ቃል በተግባር ማሳየት እንደሚያስፈልገው አጥብቀው አስገንዝበዋል። ካታር ከአፍጋኒስታን ታሊባን ጋር የተቀራረበ ግንኙነት ያላት ስትሆን ዩናይትድ ስቴትስ በሺዎች የተቆጠሩ ሰዎችን ባስወጣችበት እንቅስቃሴ ትልቅ ሚና ተጫውታለች። በተያያዘ ዜና ዩናይትድ ስቴትስ የአፍጋኒስታንን አስተዳደር ከያዘው ከታሊባን ጋር የሚኖራት ግንኙነት ውሉ ያለየ ምዕራፍ ውስጥ በገባበት በአሁኑ ወቅት ታሊባኖች ወደ ቻይናና ወደ ሌሎች ሀገሮች ፊታቸውን እያዞሩ መሆናቸው ተገልጿል። የዩናይትድ ስቴትስ ባለስልጣናት አሁንም አፍጋኒስታን ያሉትን 100 አሜሪካውያን ለማውጣት ጥረት እያደረጉ ናቸው። በዚህ እንዳለ አፍጋኒስታን ውስጥ ያሉ ከ100 በላይ የዩናይትድ ስቴትስ ዓለም አቀፍ ሚዲያ USAGM ባልደረቦችና የኮንትራት ተቀጣሪዎች እንዲሁም ቤተሰቦቻቸው አሁንም እንዳልወጡ ተገልጿል። ከካቡል ሰዎችን የማውጣቱ ሂደት ሰኞ ዕለት ከመጠናቀቁ በፊት እንደሚወጡ በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር እና የመከላከያ ሚኒስቴር ማረጋገጫ ተሰጥቷቸው እንደነበረ ነው የተገለጸው። የአሜሪካ ድምፅ ተጠባባቂ ዳይሬክተር ዮላንዳ ሎፔዝ ጋዜጠኞቹንና ቤተሰቦቻቸውን ለማስወጣት ተቋሙ ከዩኤስኤጂኤም ጋር ሲሰራ መቆየቱን ገልጸው አሁንም መውጣት የሚፈልጉትን ሁሉ እንዲወጡ ለመርዳት የተቻለንን ሁሉ እያደረግን ነን ብለዋል። አፍጋኒስታንን የተመለከተ ዘገባ በመጽሔት ክፍለ ጊዜ ይዘናል። በመጨረሻም ዜና እረፍት። አንጋፋው ድምፃዊና የኪነ ጥበብ ሰው አለማየሁ እሸቴ በትናንትናው ዕለት ከዚህ ዓለም በሞት ተለይቷል። የኢትዮጵያ ዘመናዊ ሙዚቃ ማደግ ከጀመረበት ጊዜ አንስቶ የሚሊዮኖችን ቀልብ ከሳቡ ድምፃውያን አንዱ የሆነው አለማየሁ የኪነ ጥበብ አስተዋጽኦቹና ስራዎቹ እየታወሱ ናቸው። አለማየሁን ከዓለም አቀፍ ባለሙያዎች ጋር የሚነጻጸር ሲል አንጋፋው የኪነ ጥበብ ባለሙያና የቅርብ ሰው ደበበ እሸቱ ገልጾታል። ድፍረት የሚጠይቁ ስራዎችን የሰራ ጀግናና ህዝባዊ አርቲስት ሲሉ ያደነቁት ደግሞ ሌላው አንጋፋ የኪነ ጥበብ ሰውና የቀድሞ የፖሊስ ኦርኬስትራ ባልደረባው ተስፋዬ አበበ ናቸው። በቅርቡ የላቀ አስተዋጽኦ ሽልማት ያበረከቱለት ጠቅላይ ሚኒስትር አብይ አህመድም ስራዎቹ ኢትዮጵያን ከፍ እንዳደረጉ ይኖራሉ ብለዋል። የአንጋፋውን ድምፃዊና የኪነ ጥበብ ሰው የህይወትና የሙያ ታሪክ ሰፋ አድርጎ የሚዘክር ዘገባ በዝግጅታችን ሁለተኛ አጋማሽ መጀመሪያ ላይ ይቀርባል። አድማጮች፣ ለሰዓቱ ያሰናዳነው ዜና በዚሁ ያበቃል። ጤና ይስጥልኝ።
The Voice of America.
ታዬን ለዜናዎቹ እናመሰግናለን። በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ አርብ ነሐሴ 28 2013 ዓ.ም ዝግጅታችን ነው። አድማጮች፣ በመክፈቻው ላይ ዛሬ ሐሙስ ነሐሴ 27 በሚል የጠቀስኩት በስህተት በመሆኑ ይቅርታ እየጠየቅኩ ዛሬ ቀኑ አርብ ነሐሴ 28 መሆኑን በድጋሚ አስታውሳለሁ። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን ወደ ዕለቱ አብይ ርዕስ እንለፍ። በሰሜን ኢትዮጵያ በተለይ ትግራይ ክልል ውስጥ ያለው የሰብአዊ ሁኔታ እየተባባሰ መሆኑን የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ተጠባባቂ አስተባባሪ ግራንት ሊየቲ ትላንት በሰጡት መግለጫ ትግራይ የነበረው የእርዳታ ምግብ ክምችት ባለፈው ነሐሴ 14 2013 ዓ.ም ማለቁን አመልክተዋል። ለችግሩ መፈጠር ምክንያት የሆነው ሰብአዊ አቅርቦቶችን ለማሳለፍ የሚወስደው ረጅም ጊዜ ነው የሚሉት ሌቲ የኢትዮጵያ መንግስት ያልተገደበ ተደራሽነትን እንዲፈቅድ ጠይቀዋል። ለችግሩ ህወሓትን ተጠያቂ የሚያደርገው የኢትዮጵያ መንግስት ወቀሳውን አይቀበልም። ኬኔዲ አባተ ዝርዝር ዘገባውን ያሰማናል።
በቂ የሰብአዊ ድጋፍ፣ ገንዘብና ነዳጅ ማቅረብ ባለመቻሉ በሰሜን ኢትዮጵያ በተለይ በትግራይ ክልል ያለው የሰብአዊ ሁኔታ በከፍተኛ መጠን እየተባባሰ መሆኑን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ተጠባባቂ አስተባባሪ ግራንት ሌቲ ትናንት ባወጡት መግለጫ አስታውቀዋል። ከትግራይ ህዝብ 5.2 ሚሊዮን ወይም 90% የሚሆኑት አስቸኳይ የሰብአዊ ድጋፍ እንደሚያስፈልጋቸውና ከነዚህም 400 ሺህ ያክሉ ለበረታ ረሃብ የተጠጋ ሁኔታ ውስጥ መሆናቸውን ሌቲ አስታውሰዋል። በአፋርና አማራ አዋሳኝ አካባቢዎች የሚገኙ 1.7 ሚሊዮን ሰዎችን ጨምሮ በሚሊዮን የሚቆጠሩ ሰዎች ለረሃብ እየተጋለጡ እንደሆነም በመግለጫው ላይ አስፍረዋል። በትግራይ የሚገኙ የእርዳታ ክምችቶች ጥሬ ገንዘብና ነዳጅ በከፍተኛ መጠን እየተሟጠጡ መሆናቸውንም የገለጹት ግራንት ሌቲ የምግብ ክምችቶች ባለፈው ነሐሴ 14 አልቀዋል ብለዋል። በአሁኑ ወቅት አብዛኛዎቹ የትግራይ ክልል አካባቢዎች ለሰብአዊ ተደራሽነት አመቺና ደህንነታቸው የተጠበቀ ቢሆንም ክልሉ በተጨባጭ የሰብአዊ እርዳታ እገዳ ስር መሆኑን ጠቅሰው ይህም ሕይወት አድን የሰብአዊ እርዳታ አቅርቦቱን እጅግ እየተገደበ አድርጎታል ሲሉም ገልጸዋል። ለችግሩ መፈጠር ምክንያቱ ህወሓት የተናጥል ተኩስ አቁም ውሳኔውን አለማክበሩ እንደሆነ የሚገልጸው የኢትዮጵያ መንግስት በበኩሉ ይህን ክስ አይቀበልም። በቅርቡ የተመድ የጸጥታው ምክር ቤት በትግራይ ክልል ጉዳይ ላይ ለስምንተኛ ጊዜ ባደረገው ስብሰባ ላይ በድርጅቱ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ባደረጉት ንግግር መንግስት ለሰብአዊ ድጋፍ ተደራሽነት የሚችለውን ሁሉ እንደሚያደርግ የገለጹ ሲሆን ጉዳዩን ፖለቲካዊ መልክ ማስያዝ እንደማይገባም ተናግረዋል።
As to humanitarian assistance, the government of Ethiopia is fully cognizant of its obligation to its citizens.
ሰብአዊ እርዳታን በተመለከተ የኢትዮጵያ መንግስት ለዜጎቹ ያለውን ግዴታ ሙሉ በሙሉ ያውቃል። ሁኔታውን ስሜታዊና ፖለቲካዊ ማድረጉ የእኛን ምላሽ አያሳውቅም። ሁሉንም መንገዶችና ያሉንን ሀብቶች በመጠቀም ግዴታችንን መወጣት እንቀጥላለን። በዚህ ረገድ የቁጥጥር ጣቢያችን ቁጥር ለመቀነስና የፍተሻ ሂደቱን በፍጥነት ለማከናወን ቁርጠኛ ነን። ዘመናዊ የፍተሻ ቴክኖሎጂንም ለመጠቀም ከአጋሮቻችን ጋር እየሰራን ነው።
ይሁን እንጂ በቢሮክራሲያዊ ምክንያቶችና የሰብአዊ አቅርቦቶችን ለማሳለፍ በሚወስደው ረጅም ጊዜ ምክንያት በአፋር በኩል ያለውን ብቸኛ የሰብአዊ አቅርቦት መንገድ በሚፈለገው መጠን መጠቀም እንዳልተቻለ የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ተጠባባቂ አስተባባሪ ግራንት ሌቲ አንስተዋል። በመሆኑም የኢትዮጵያ መንግስት ለሰብአዊ እርዳታ ሰራተኞች ገንዘብና ነዳጅን ጨምሮ ለሰብአዊ አቅርቦቶች ያልተገደበ ተደራሽነት እንዲፈቅድ ጠይቀዋል። የተባበሩት መንግስታት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪክም ትናንት በሰጡት መግለጫ ይህንኑ የግራንት ሊየቲን መግለጫ አስተጋብተዋል። የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢሌኔ ስዩም ትናንት መግለጫ በሰጡበት ወቅት ከዚሁ ጉዳይ ጋር በተያያዘ ለተነሳላቸው ጥያቄ ሲመልሱ ለተፈጠረው ችግር ህወሓትን ተጠያቂ አድርገዋል።
Some of the checkpoints had been reduced from 7 to 3 to enable
የሰብአዊ ድጋፍ አቅርቦትን ውጤታማና ቀልጣፋ ለማድረግ በሚል አንዳንድ የፍተሻ ጣቢያዎች ከ7 ወደ 3 ተቀንሰዋል።
ስለዚህ አሁን ላይ የሚነሱ ክሶች ከየት እንደሚመጡ እርግጠኛ አይደለሁም። በዚህ አካባቢ እስካሁን ድረስም በህወሓት ጸብ አጫሪ እንቅስቃሴዎች አሉ። ይህ ጸብ አጫሪ ባህሪና ተፈጥሮ ለሰብአዊ ድጋፍ አቅራቢዎች ሁኔታውን በጣም ከባድ እያደረገው ነው። ስለዚህ ጫና ሊደረግ የሚገባው እንዲሁም እነዚህ ጥያቄዎች መነሳት ያለባቸው ሰብአዊ ድጋፍ እንዳይደርስና ፈታኝ እንዲሆን በሚያደርጉ አካላት ላይ ነው።
ህወሓት በበኩሉ የፌዴራል መንግስት ሆን ብሎ የሰብአዊ አቅርቦት ወደ ትግራይ እንዳይደርስ እያገደ እንደሆነና መንግስት በተናጥል ተኩስ ማቆሙን ካስታወቀ በኋላ ውጊያውን የቀጠለበት አንዱ ምክንያትም የሰብአዊ አቅርቦት በር ለመክፈት እንደሆነ በተደጋጋሚ መግለጹ ይታወሳል። በኢትዮጵያ የሰብአዊ ጉዳዮች ተጠባባቂ አስተባባሪ ግራንት ሌቲ በትናንትናው መግለጫቸው የፌዴራሉ መንግስት በትግራይ ክልል እንደ መብራት፣ ስልክና ባንክ ያሉ አስፈላጊ አገልግሎቶችን እንዲያስጀምርም ጠይቀዋል። ይሁን እንጂ የፌዴራሉ መንግስት ከዚህ ቀደም በሰጣቸው መግለጫዎች ጥገናዎችን በማድረግ አገልግሎቶቹን ለማስጀመር ወደ ክልሉ የተላኩ ብዙ ባለሙያዎች መገደላቸውን በማስታወስ አሁን ላይ ኃላፊነት ወስዶ ባለሙያዎችን መላክ እንደማይችል አስታውቋል። በዚህ ጉዳይ ላይ ለተጨማሪ ማብራሪያና ምላሽ የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ተጠባባቂ አስተባባሪ ግራንት ሌቲን ለማነጋገር ሙከራ ያደረግን ቢሆንም በስራ አለመመቻቸት ምክንያት ቃለ ምልልሱን ሊሰጡን እንደማይችሉ በህዝብ ግንኙነታቸው በኩል ተነግሮናል። በተጨማሪም የአደጋ ስጋት ስራ አመራር ኮሚሽን ባለስልጣናትን ለማግኘት ሙከራ አድርገን ስልካቸው ስለማይነሳ ልናገኛቸው አልቻልንም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። ባለፉት 10 ቀናት ውስጥ የእርዳታ እህል ወደ ትግራይ ክልል አለመግባቱ ተገልጿል። ፌዴራሉ መንግስት የትግራይ ክልል መንግስት እንደሌለና ስልጣኑን የጊዜያዊ አስተዳደሩ እንደሆነ ቀደም ሲል ቢገልጽም የክልሉ የግብርናና የገጠር ልማት ቢሮ ኃላፊ ናቸው የተባሉት ዶክተር አትንኩት መዝገቡ ክልሉ ውስጥ በረሃብ ምክንያት ሰው እየሞተ ነው ብለዋል። መቀሌ ውስጥ በሚገኝ አንድ መጠለያ የተገኘው ሪፖርተራችን ሙሉጌታ አጽብሃ ችግር ላይ እንደሆኑና አብረዋቸው ያሉ ሰዎች እየታመሙ መሆናቸውን የሚገልጹ ተፈናቃዮችን አነጋግሯል። ዘገባው ቀጥሎ ይቀርባል።
ወይዘሮ መረሱ ገብሩ ይባላሉ። አንዲት ልጃቸው ይዘው ከማይካድራ ተፈናቅለው ወደ መቀለ ከተማ እንደመጡ ይናገራሉ። ሌሎች አራት ልጆቻቸውና ባለቤታቸው ደግሞ ወደ ሱዳን እንደተሰደዱ ነው የገለጹት። ላለፉት 5 ወራት ወይዘሮ መረሱ በመቀለ ሓድነት ሁለተኛ ደረጃ ትምህርት ቤት ተጠልለው በቆዩበት ጊዜ ከመንግስታዊ ተቋም እርዳታ አግኝተው እንደማያውቁ ይገልጻሉ። በመቀለ ከተማ ነዋሪዎችና አንዳንድ እርዳታ ሰጪ ተቋማት በሚያቀርቡት እርዳታ እስካሁን መቆየታቸው ገልጸዋል። በቅርብ ሳምንታት ግን የምግብ አቅርቦት እጥረቱ በጣም ተባብሰዋል ብለዋል።
ሰው እየተራበ ነው። ያው መራብ በግዴታ አለ እዚህ ግቢ በቃ ሰው በጣም ተርቧል። ለምን ነው የማይሰጠው? ያው ሂደን እንጠይቃለን፣ የለም ነው የሚሉን። ያው ባለፈው ሂደን ነበሩ ጠይቀው የለም እህል ስለሌለ ሄድና አምጣ፣ እህል ስለሌለ የምናደርገው ነገር የለንም የምናደርግ ቢማል ምክንያት ነው ያለው። እነሱም ችግር አለ በቃ ማለት ሰው አልበላ አልጠጣ መኖር አይችልም። ለህፃን የሚባል የተለየ እርዳታም የለም። ለትልቅ ቶሎ የሚረዳ ነገር የለም። ለወጣት ቶሎ የሚረዳ ነገር ሁሉ አንድ ነው በቃ እና ስለዚህ በጣም ችግር አለ።
አቶ አሸብር ሐገዞም የተባሉ የተፈናቃዮች ማዕከሉ ከሚያስተባብሩ በበኩላቸው በማዕከሉ ከመጋቢት ወር ጀምሮ አንድ ጊዜ ብቻ በመንግስት እርዳታ ተሰጥቷል ብለዋል። ከመቀለ ከተማ ነዋሪዎች ይሰጥ የነበረ እርዳታ በአሁኑ ጊዜ በከፍተኛ ሁኔታ ቀንሷል ሲሉ ነው የተናገሩት።
ከመጋቢት ጀምረን እስካሁን ወደ 6 ወራችን ነው ይሆናል። አንድ ጊዜ 15 ኪሎ ብቻ ሰጥ አግኝተናል። ከዛ የተረፈ እርዳታ የሚባል ጭራሽ አናውቅም። በቃ የመቀለ ህዝብ በሚያመጣልን እንጀራ ይሁን ወጥ ይሁን በእነሱ ነው። ልብስ ሳይቀር ይዘ በሚመጣ በመቀለ ህዝብ ነው እስካሁን የቆየ ነው። አሁን እንደገና የመቀለ ህዝብ እንደገና የራሱ ችግር አለበት፣ ተደራራቢ ችግር ሆነበት። ለምሳሌ መብራት የለም፣ ባንክ የለም። ከየት አምጥቶ እሱስ ሊያካፍለን ይችላል? ለራሱም ከባድ ነው ያለው። እንኳን ለኛ ሊያካፍል ለራሱም በከባድ ሁኔታ ነው ያለ የመቀለ ህዝብ። በተጨማሪም ትንሽ እንትን ያግዙን ነበሩ የነዚህ ማህበር ደናግል ደቂ ፍቅር የሚባሉ እነሱም ያግዙ ነበሩ። አሁን እነሱ ደግሞ ባንክ ተዘጋባቸው፣ ምንም ምንም ማድረግ አንችልም አሉ።
ባለፉት 5 ቀናት ደግሞ በማዕከሉ ይሰራ የነበረ ምግብ በማለቁ የምግብ ክምችት ክፍሉ ተዘግቶ አሳይተውኛል። በዚህ የተፈናቃዮች ማዕከል 11 ሺህ ሰዎች እንደሚኖሩ የገለጹት አቶ አሸብር ለተፈናቃዮች በአሁኑ ጊዜ በህይወት ማቆያ እንዲሆን ከአንድ ለጋሽ ድርጅት በተገኘ ድጋፍ ለአንድ ቤተሰብ ለቀን 1 ኪሎ ግራም የፎርኖ ዱቄት ለጊዜው እየሰጠነን ብለዋል። በምግብ እጦት ምክንያት ደግሞ በማዕከሉ የሚገኙ ህጻናትና እናቶች እየታመሙ ናቸው ብለዋል።
በአሁኑ ሰዓት እዚህ ቤት ትምህርት ያለፈው ራብተውና አንድ ጊዜ በቀን ሩዝ እናገኝ ነበር። እንደምንም ተብሎ አንድ ጊዜ ሩዝ ተሰርቶ።
ይበላ ነበር። አሁን ግን ሰኞ፣ ዛሬ አርብ ነው። 5 ቀን እስርም አልተከፈተም። ማንም መጠየቅ ትችላለህ። መጋነን ሳይሆን መዋሸት ሳይሆን መጠየቅ ትችላለህ። ከሰኞ ጀምሮ እስከ ዛሬ አርብ 5 ቀን የኩሽና ቤቱ የምግብ ቤቱ አልተከፈተም። ጭራሽ እስርም አልተከፈተም። ምንም ቢከፈትም ትርጉም የለውም። አሁን ያየው እስካሁን ምንም የቀመሰ ሰው የለም። በቃ 5 ቀን ምግብ የሚባል የለም። በቃ አሁን ልጆቹ አያቸው። በቃ በዚህ ሳምንት ራሱ ሰው ተቀይሯል። Emergency ነው ያለ፣ በአደጋ ነው ያለ።
ችግሩ እንዲፈታ በአስቸኳይ እርዳታ መቅረብ አለበት በማለትም ገልጸዋል። የክልሉ የግብርናና ገጠር ልማት ቢሮ ኃላፊ ዶክተር አትንኩት መዝገቡ በክልሉ 6.3 ሚሊዮን ሕዝብ የምግብ እርዳታ እንደሚያስፈልገው ገልጸው ከግማሽ ሚሊዮን በላይ ሕዝብ ደግሞ ለረሃብ ተጋልጧል በማለት ነው የገለጹት። በየቀኑ 100 የእርዳታ መኪኖች ወደ ትግራይ ክልል መግባት ይገባቸዋል ብለው ባለፉት 10 ቀናት ግን የገባ የእርዳታ መኪና የለም ብለዋል። ዶክተር አትንኩት ከ10 ቀናት በፊት በነበረው ሂደትም በሳምንት 700 መኪና መግባት ሲገባቸው 34 ብቻ ናቸው የገቡት ብለዋል።
ተጨባጭ ስናየው ግን እነዚህ እየመጡ ብቻ ሳይሆን በደንብ በታሰበበት መልኩ እንቅፋት እየተፈጠረ ነው ያለው። ያለፉት 10 ቀናት ስናይ አንድ መኪና የመጣ የለም። ከዛ በፊትም ስናየው እንግዲህ 100 መኪና ነው ማለፍ ያለበት። እዛ አካባቢ ግን ከሰመራ አለፍ ብለን ኬላ አለ፣ scanner መኪኖች የሚፈተሹበት ተጨማሪ ኬላ ነው የተፈጠረው ያለው። እዛ የ scanner ኡ አቅም ከ20 እስከ 30 ማንኛውም መኪና የጫነም ይሁን ያልጫነም ይሁን ማንኛውም ቀላል ተሽከርካሪ የሚያልፍ በዛ scan ተደርጎ ነው የሚያልፈው። እንግዲህ አቅሙ ከ20 እስከ 30 ነው። 30ዎቹ በአጋጣሚ ሆኖ የመጀመሪያ የተሰለፉት የእቃ የሚያጓጉዙ ከሆኑ ሊያልፉ ይችላሉ ማለት ነው። ካልሆነ ግን የተወሰኑ ያልፋሉ። ይህኛው በአማካይ ስናስበው ወደ 20% ነው።
በአሁኑ ጊዜ በመቀለ ከተማ የሚገኙ የምግብ መጋዘኖች ሁሉም ባዶ ሆነዋል በማለት የገለጹት ዶክተር አትንኩት በምግብ እጦት ምክንያት በሽረ እንዳስላሴና በቆላ ተንቤን የሰው ሕይወት ማለፉ ሪፖርት ደርሶናል በማለት ነው የተናገሩት።
የሞቱ ሰዎችን record ማግኘት እየቻልን ያለ ነው። ሪፖርት እየደረሰን ያለው ሽሬ አካባቢ 9 ሰው እንደሞተ፣ central zone የምንለው አካባቢ remote area 5 ሰው እንደሞተ፣ ይህ እግር ማበጥ ከ malnutrition ጋር የተያያዘ በጣም ትልልቅ ሪፖርቶች አሉ በየቦታው። የተለመደ ነገር ነው። ሁሉም ጋር አለ ብለን ብናልፈው ይቻላል።
የህወሓት ኃይሎች በተቆጣጠሩት የአማራ ክልል አካባቢዎች በአሜሪካ የተራድኦ ተቋም ዩኤስኤድ መጋዘኖች ላይ ዘረፋ ፈጽመዋል ተብሎ የቀረበ ውንጀላ አስመልክቶ ዶክተር አትንኩት ተጠይቀው የትግራይ ሰራዊት በስነ ምግባሩ የታወቀ ነው ብለው ግጭቶች በሚኖሩባቸው አካባቢዎች ዘረፋ በተለያዩ አካላት ሊፈጸም ይችላል። ሆኖም ይህንን የፈጸሙ አካላት ደግሞ በቀጣይ በሚደረግ ማጣራት መታወቁ አይቀርም ብለዋል። በትግራይ ሰራዊት ተዘርፎ ወደ ትግራይ የመጣ አንድም እህል የለም ብለው ህዝብ ከህዝብም አናበላልጥም በማለት ነው የገለጹት። ሰራዊቱ በተቆጣጠራቸው የአማራና የአፋር ክልል ቦታዎችም ዓለም አቀፍ ተቋማት እርዳታ መስጠት የሚፈልጉ ከሆነም አስፈላጊ ትብብር እናደርጋለን በማለት ነው የተናገሩት። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
ወደ ተከታዩ ዘገባችን እናልፋለን። የአገር መከላከያ ሰራዊት የደቡብ እዝ ተቀዳሚ ወታደራዊ ችሎት ሀገር ለማፍረስ ከህወሓት ጋር አሲረዋል ባላቸው 48 ተከሳሾች ላይ ዛሬ ፍርድ ሰጥቷል። ከነሐሴ 20 2013 ዓ.ም ጀምሮ እያስቻለ ያለው ወታደራዊው ችሎት የዛሬዎቹን ጨምሮ በ154 ተከሳሾች ላይ ከ2 ዓመት እስከ 18 ዓመት የሚደርስ ጽኑ እስራት ፈርዷል። ችሎቱን የተከታተለው የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝሩን ይዟል።
ፍርደኞቹ አገር በማፍረስ ሴራ ውስጥ ካለ ህወሓት ጋር አብረዋል፣ ለሀገራቸው የገቡትን ቃል ኪዳን ወደ ጎን በመተው የሰራዊቱን አጠቃላይ እንቅስቃሴ አደጋ ላይ ጥለዋል፣ የትግራይ ልዩ ኃይልን ያጠናክራል ያሏቸውን ተግባራትን አከናውነዋል፣ የሰራዊቱን ልዩ ልዩ ምስጢራዊ ሰነዶችና መረጃዎችን አሳልፈው ሰጥቷል የሚል ክስ ቀርቦባቸው ተመስክሮባቸዋል ብሏል ፍርድ ቤቱ። በደቡብና በኦሮሚያ ክልል በሸመቁ ራሳቸውን የኦሮሞ ነጻነት ሰራዊት የሚሉና መንግስት ደግሞ ኦነግ ሸኔ የሚለው ቡድን ላይ እርምጃ እንዲወሰድ የሚሰጠው ዘመቻ እንዲከሽፍና የሰራዊቱ አባላት በቡድኑ እንዲገደል አድርጓል በሚል ክህደትም ተወንጅሏል። መከላከያ ሰራዊት ትጥቆችና መድፍን ጨምሮ ትልልቅ የጦር መሳሪያዎች አገልግሎት እንዳይሰጡ ሆነ ብሎ በማበላሸት እኩይ ተግባር ውስጥ መገኘታቸው በመረጋገጡ ተፈርዶባቸዋልም ብሏል። መዝገቦቹ ክርክር ሲደረግባቸው የቆዩ ሲሆን የወታደራዊ እዙ አቃቤ ሕግ ያቀረበባቸውን ክስና ምስክርነት መርምሮ በቀረበው አስተያየት መሰረት የቅጣት ውሳኔ ሰጥቷል። ፍርድ ቤቱም ወንጀለኞች ናቸው ባሏቸው ግለሰቦች ላይም ፍርድ አስተላልፏል። በመሆኑም 48 የሰራዊቱ አባላት በቀረበባቸው የወንጀል ክብደትና ቅለት እንዲሁም መረጃና ማስረጃ መሰረት ከ2 ዓመት ከ9 ወር እስከ 18 ዓመት ከ8 ወር ጽኑ እስራት እንደተፈረደባቸው የቀዳሚ ፍርድ ቤት ዳኞች አረጋግጠዋል።
መዝገቡ የቀረበው የግራ ቀኝ ቅጣት አስተያየት መርምረን ቅጣት ለመወሰን ነው። በመሆኑም መርምረን የሚከተለውን ወስነናል። አንደኛ ክስ የመከላከያ ሰራዊት በጦር ሜዳ ግዳጅ ላይ ባለበት ወቅት የወንጀል ሕግ አንቀጽ 27 2 እና 247 መርሃ 10 በኢትዮጵያ መከላከያ ኃይል ላይ ጉዳት የሚያደርስ ወንጀል እንዲፈጸም ማነሳሳት ሙከራ ወንጀል፣ በሁለተኛ ክስ የወንጀል ሕግ አንቀጽ 296 ስር በንግግር ከስነ ስርዓት ውጭ መሆን ወንጀል፣ በሶስተኛ ክስ የወንጀል ሕግ አንቀጽ 37 1 እና 288 2 ስር ኩብለላ አባሪ መሆን ወንጀል፣ በአራተኛ ክስ የመከላከያ ሰራዊት በጦርነት ግዳጅ ላይ ባለበት ወቅት የወንጀል ሕግ አንቀጽ 298 2 ስር የበላይ ትዕዛዝ መጣስ ወንጀሎች ጥፋተኛ ተብሏል።
በዚህም መሰረት ፍርድ ከተላለፈባቸው ውስጥ 50 አለቃ ሹመንዲ ትርፌ በ18 ዓመት ከ8 ወር፣ ሌተናንት ኮሎኔል ገብረ ኪዳን ወልደ ማርያም በ18 ዓመት፣ ሻለቃ ሀብቱ አበራ ግደይ በ17 ዓመት፣ መቶ አለቃ ካሱ ብርሃኔ በ18 ዓመት፣ 50 አለቃ ግደይ ገብረ ዮሐንስ በ18 ዓመት ከ3 ወር፣ ኮሎኔል ወንድም ገብረዋህድ በ18 ዓመት፣ ሻለቃ ባሻ ሹምዬ ወልደ ብርሃን በ17 ዓመት ጽኑ እስራት እንዲቀጡ ተፈርዶባቸዋል። የወታደራዊ እዙ አቃቤ ሕግ ሻለቃ ፀሐይ ምንዳ ወንጀለኞቹ የፈጸሙት ወንጀል የሀገር ክህደት ወንጀል መሆኑን በመግለጽ በማክበጃነት አቅርቧል። ስለተሰጠው ፍርድም ተናግሯል።
የህግ የበላይነትን በማስፈን ሁሉም ሰዎች በተጨባጭ ማስረጃ አረጋግጠን 100% ሊባል በሚችል ደረጃ በፍርድ ቤት እንዲቀጡ አድርገናል።
የፍርደኞቹ ተጠባባቂ ጠበቃ ይግባኝ የሚያስጠይቁ የፍርድ ውሳኔዎች ካሉ በሂደት እንጠይቃለን ብሏል።
አቃቤ ሕግ የወንጀል ሕግ አንቀጽ 84 1 ሀን ጠቅሶ ያቀረቡት ማክበጃ ህጋዊ ማክበጃ ነው ብለን አናምንም። ስለሆነም በወንጀል ሕግ አንቀጽ 84 2 መሰረት ፍርድ ቤቱ ውድቅ እንዲያደርግልን እያመለከትን።
የእዙ ተቀዳሚ ወታደራዊ ፍርድ ቤት ከነሐሴ 20 2013 ዓመተ ምህረት አንስቶ እያስቻለ ባለው ችሎት የዛሬዎችን ጨምሮ በ154 ላይ ፍርድ እንደተላለፈባቸው የእዙ የፍትህ ቡድን መሪ ሻለቃ ፀሐይ ምንዳ ተናግረዋል። የቅጣት ውሳኔዎቹ የተላለፉትና የፍርድ ሂደቱ የተካሄደው በተለያዩ ችሎቶች መሆናቸውንም ለመረዳት ተችሏል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ወደ ተከታዩ ዘገባ እናልፋለን። ሴቶች በፖለቲካና በአመራር በብቃትና በስፋት እንዲሳተፉ ያግዛል የተባለ የሴት የፖለቲካ ፓርቲ አባላት ሀገር አቀፍ የጋራ ምክር ቤት ተቋቋመ። ነፃ እንደሆነ የተነገረው ይህ ምክር ቤት ሁሉም የፖለቲካ ፓርቲዎች ደጋፊዎቻቸው በሴቶች የፖለቲካ ቀጥተኛ ተሳትፎ ላይ እንዲተባበሩ የማድረግ ዓላማም እንዳለው ታውቋል። መለስካቸው አምሃ ዝርዝር አለው።
ዛሬ በአዲስ አበባ በመስራች አባላት ፊርማ የተቋቋመው የፖለቲካ ፓርቲዎች የሴት አባላት የጋራ ምክር ቤት የተጠነሰሰው ከ2 ዓመታት በፊት እንደነበረ በጉባኤው መክፈቻ ላይ ተወስቷል። በመመስረቻው ረቂቅ ላይ እንደተመለከተውም ምክር ቤቱ ካሉት ዓላማዎች መካከል የሴቶችን ፖለቲካዊ ተሳትፎ ማጉላትና ማስፋት፣ የሴቶችን ሁለንተናዊ ተጠቃሚነትን በሁሉም መስክ ማረጋገጥ፣ ዘላቂ ዋስትና ያለው ዴሞክራሲያዊ ስርዓት ለመመስረት እና በሕዝቡ ፈቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ መገንባት የሚሉት ይገኙበታል። ምክር ቤቱ እንዲመሰረት ከፍተኛ እገዛ ያደረገው የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለም ምክር ቤቱን ለማቋቋም ምክንያት ናቸው ያሏቸውን ጠቁመዋል።
በተለያዩ የፖለቲካ ፓርቲዎች ውስጥ በአባልነት በአመራርነት የሚገኙ ሴቶችን ወደ አንድ የጋራ መድረክ በማምጣት ይህን የጋራ ምክር ቤት ማቋቋም ያስፈለገበት ዋና ዋና ምክንያቶች የሴቶችን በፖለቲካ ፓርቲዎቻቸው ውስጥ ያላቸውን የመሪነት ሚና አጉልቶ ማውጣት የሚያስችል ሁኔታ ለመፍጠር ሲሆን፣ እንዲሁም ሴት ፖለቲከኞች አገሪቱ እንዳታበቅል በጥናትና በፕሮግራም የሚሰሩ አጉል አካሄዶችንም በግልጽ በማሳየት እነዚህ አጉል ልምዶች ከስራቸው ተነቅለው እንዲጠፉ ለማድረግ ነው። በመጨረሻም ሴቶችን በእጩነት፣ በመሪነት፣ በአባልነት በፖለቲካ ፓርቲዎች ውስጥ አለማስገባት፣ አለማሳተፍ ወይም አለመግባት ወይም አለመሳተፍ ነውር የሚሆንበትን ባህል ለመፍጠር ጭምር ነው ብዬ አምናለሁ።
አቶ ውብሸት አክለውም የሴቶችን ፖለቲካዊ፣ ማህበራዊም ሆነ ኢኮኖሚያዊ ውሳኔ ሰጭነት በጽኑ የሚቃረነውና ተሳትፏቸውንም የሚያቀጭጨው የወንድ ትምክህተኝነት እንደሆነ አመላክተዋል።
በዚህ አጋጣሚ አጥብቄ ላስገነዝብ የምፈልገው በሀገራችን ዛሬም ቢሆን የፖለቲካው አመራርም ሆነ አባልነት ትምክህት የተባለው መንፈስን የሚያቀጭጨው ክፉ በሽታ የሚሰሩትንና የሚናገሩትን ሁሉ እውነት አስመስሎ በሚታያቸው ወንዶች ቁጥጥር ስር ነው። ሴቶች ዛሬም ቢሆን ከ50 ዓመት በኋላ ድርብ ኃላፊነቱን ብቻቸውን ተያይዘውት ነው ያሉት። ዛሬም ቢሆን የሀገራችን ሴቶች በፖለቲካ ውስጥ እንዳይሳተፉ ከተሳተፉም ቁጥራቸው ጎልቶ እንዳይወጣ፣ ከወጡም የኃላፊነት ቦታዎችን እንዳይዙ የሚደረገው ዘመቻ አሁንም አንዳንዴ በጣም ዓይን ባወጣ፣ ሌላ ጊዜ ደግሞ በረቀቀ ሁኔታ አቅም አለው።
ነቢያ መሐመድ አብዱልሐኪም የነጻነትና እኩልነት ፓርቲ የህዝብ ግንኙነት ኃላፊ ናቸው። ከምክር ቤቱ መስራች አባላትም አንዷ ናቸው። በኢትዮጵያ የፖለቲካው መስክ የሴቶች ተሳትፎ ዝቅተኛ ነው ሲባል እንደዚሁ የተለመደ አባባል ሳይሆን ተጨባጭ እውነት እንደሆነ የዘንድሮውን የምርጫ ሂደት በማስረጃነት ያቀርባሉ።
ወደ 9505 እጩዎች ቀርበዋል ለክልል ምክር ቤት፣ ለህዝብ ተወካዮች ምክር ቤት በዘንድሮ። ከዚህ ውስጥ 1987 ሴቶች ናቸው የቀረቡት፣ ከግማሹ በታች ማለት ነው። ይህንንም ከፍተኛ ቁጥር ያቀረበው አንድ ፓርቲ ብቻ ነው። ሌሎች ፓርቲዎች 30% ከዛ በታች ሶስት እጩዎችን፣ ሁለት እጩዎችን ያቀረቡ ፓርቲዎችም አሉ። ስለዚህ አጠቃላይ በሁሉም የፖለቲካ ፓርቲ ላይ ያለን ሴቶች ተሰባስበን ሴቶች ለምንድን ነው ወደ ፖለቲካ ፓርቲ ውስጥ ማይመጡት፣ አባል ማይሆኑት፣ ስራ አስፈጻሚ ማይሆኑት፣ ምንድን ነው ችግራቸው? ስለዚህ ያን ችግር የመጡት ሴቶች ሚዲያ ላይ እኩል ወጥተው የፓርቲያቸውን ፖሊሲ፣ ፕሮግራም፣ ደንብ አውቀው debate ያደርጋሉ። ሚዲያ ላይ ዘንድሮ አይተናቸዋል። ሴቶች ክርክር ሲያደርጉ ብዙ ሴቶች የሉም በሁሉም ፓርቲዎች ላይ። ስለዚህ የሴቶችን አቅም በፖለቲካው ዘርፍ እናሳድጋለን። ተሳትፏቸውን በዛው ልክ እንዲያድግ ለማድረግ ትልቅ ዓላማ ይዞ የተነሳ የጋራ ምክር ቤት ነው።
የአፋር ሕዝብ ፓርቲ አመራር አባል ሮባ ሐመርሃ በበኩላቸው የሴቶች የፖለቲካ ተሳትፎ ተግዳሮትን ለማቃለልና መፍትሄ ለመስጠት ዓላማው ያደረገ ምክር ቤት መቋቋሙን የሚደግፉት ቢሆንም የስራና የዓላማ መደራረብ ቀደም ሲል ከተቋቋመው የፓርቲዎች የጋራ ምክር ቤት ጋር ስላለው ይህ መሻሻል እንዳለበት ሀሳባቸውን ሰጥተዋል።
አሁን ይሄ ምክር ቤት በሴቶች ላይ ብቻ መስራቱ ጥሩ ሆኖ ግን የሌላውንም ምክር ቤት፣ የዋናውንም ምክር ቤት ስራዎች በሚጠቅስበት አንቀጾች ላይ እንዳያችሁት ከሆነ ሰው እነዚህ ነገሮች በተደጋጋሚነት በሚጠቀሱበት መንገዶች ላይ የሚሰራው ስራ ተጎታችነት ይኖረዋል። የኔ አካል ነው፣ የኔ አካል ነው የሚባል ነገር ይኖራል። ሁላችንም ደግሞ ፖለቲካ ፓርቲዎችን ነው የምንወክለው። እዚህ ጋር የሴት ፖለቲከኞች፣ የፖለቲካ ፓርቲ ሴት አመራሮች ተብለን ነው የመጣ ነው። እዛ ጋር ደግሞ ሙሉ ጾታን ያልወከለ ነገር መሆኑ ነው ልዩነቱ ማለት ነው እንጂ ተመሳሳይ ስራ እኔ አሁን ሁለት ቦታ የምጠራ ከሆነ ተመሳሳይ ሰዓት ላይ ልጠራ እችላለሁ እና ማግኘት ያለብኝን እውቀትና ማግኘት ያለብኝን የክህሎት መጠን በተመሳሳይ ሰዓት በሚሆኑ ነገሮች miss ላደርጋቸው እችላለሁ ማለት ነው።
የፖለቲካ ፓርቲዎች የሴት አባላት የጋራ ምክር ቤትን ለማቋቋም በቀረበው ረቂቅ ሰፊ ውይይት ተካሂዷል። በረቂቁ ላይ ሊሻሻሉ ይገባል የተባሉ አንቀጾች ከተሻሻሉ በኋላ መስራች አባላቱ ፊርማቸውን አኑረው ምክር ቤቱን አቋቁመዋል። ነቢያ መሐመድ ከነጻነትና እኩልነት ፓርቲ ሊቀመንበር ሆነው ሲመረጡ፣ ቆንጂት ብርሃን ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ምክትል ሊቀመንበር ሆነው ተመርጠዋል። ምክር ቤቱን በማቋቋሙ ሂደት የኢትዮጵያ ብሔራዊ ምርጫ ቦርድና በተባበሩት መንግስታት ድርጅት የሴቶች ጉዳይ ከፍተኛ ድጋፍ ማድረጋቸውም ታውቋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ከየቦታው የሚገኙ ዘጋቢዎቻችን ላጠናቀሩት ዘገባ እናመሰግናለን። ወደ ተከታዩ ዘገባችን እናልፋለን። ዩናይትድ ስቴትስ በአፍጋኒስታን የምታደርገው ወታደራዊ ጣልቃ ገብነት በዚህ ሳምንት መጀመሪያ አብቅቷል። ይሁን እንጂ በታሊባን ቁጥጥር ስር ያለውን የአፍጋኒስታንን ሕዝብ መብት ለማስከበር የሚያስችሉ የዲፕሎማሲና የኢኮኖሚ አማራጮች አሉ ሲሉ የዩናይትድ ስቴትስ ባለስልጣናት ተናግረዋል። በሌላ በኩልም የዩናይትድ ስቴትስ ከካቢኔ አባላት በአፍጋኒስታን ጉዳይ ለመጀመሪያ ጊዜ የተናገሩት የመከላከያ ሚኒስትር ሎይድ ኦስቲን ከጋዜጠኞች ለቀረበላቸው ጥያቄ ምላሽ ሰጥተዋል። የቪኦኤ ሪፖርተሮች ከተለያዩ ስፍራ ያጠናቀሩትን ዘገባ ደረጀ ደስታ ያቀርበዋል።
ታሊባን ሙሉውን የካቡል አውሮፕላን ማረፊያ መላውን በሚባል መልኩ አፍጋኒስታንን ተቆጣጥሯል። ይሁን እንጂ በተለይ የአፍጋኒስታን ሴቶች በሚጠይቁት የሰብአዊ መብት ጥያቄዎች ታሊባን ከወዲሁ ፈተና እየገጠመው ነው። አገሪቱን እያጠቃ ያለው ከፍተኛው ድርቅም አገሪቱ ያለ ዓለም አቀፉ እርዳታ እንደምን አድርጋ እንደምትችለው ጥያቄ እያስነሳ ነው። ምክንያቱም ዩናይትድ ስቴትስ ታሊባንን እንደ አፍጋኒስታን መንግስት አድርጋ በይፋ ገና አልተቀበለችውም። የዋይት ሀውስ ቃል አቀባይ ጀን ሳኪ እንዲህ ይላሉ።
No one is saying from the federal government, no one, the president, Secretary of Defense, no one from the
ከፌዴራል መንግስቱ አንድም ሰው አልተናገረም። ፕሬዝዳንቱም ሆኑ የመከላከያ ሚኒስትሩ ወይም ከደህንነት የመረጃ ተቋማት ማህበረሰብ ታሊባኖች ጥሩ ናቸው ብሎ የተናገረ አንድም ሰው የለም አይደል? ያንን እያለን አይደለም። ለዚያ ነው እውቅና ለመስጠት አንጣደፍም ያልነው። የሚሆነውን በግልጽ እየተከታተልን ነው። ዓለም አቀፉ የግብይት ማዕከልን ጨምሮ።